ውሎ ሰዓታችን ላይ ደርሰናል። በዛሬ የውሎ ሰዓታችን ወደ ይርጋለም ከተማ ተጉዘን ወላጅ አልባ ህጻናቶችን ከምታሳድግ ደግ ኢትዮጵያዊ ጋር ውሏችን አድርገናል። አብራችሁ ቆዩ። እኔ ነኝ።
ጤና ይስጥልኝ።
ጤና ይስጥልኝ። እንዴት ነሽ?
እንኳን ደህና መጣሽ።
እንኳን ደህና ቆየሽን።
ሰላም ነው?
ደህና ነሽ ወይ?
ግቢ እባክሽ።
እሺ፣ ሰላም መጣን።
ደህና መጣሽ። ከአዲስ አበባ ወደ ሐዋሳ።
ከአዲስ አበባ ወደ ውቢቷ ሐዋሳ። ከተማው አየር ቀዝቀዝም ሞቅም ያለ አንድ ላይ
ደስ አይልም ታዲያ?
ደስ ይላል። እናንተ ለምዳችሁት ነው።
እኛ ለመድ ነው።
እኛ ጋር አሁን አዲስ አበባ ምንድን ነው ሙቀት አለ፣ እዚህ ደግሞ ቅልቅል ነው።
አሃ። እዚህ ይሄ አካባቢ አብሶ የውሃ ዳር ስለሆነ አዎ ነፋሻማ ነው።
ሐይቅ ዳር ነው ያላችሁት።
ቆንጆ ነው።
አይ ደስ ይላል በጣም ወድጀዋለሁ።
በጣም ደስ ይላል።
ቅሩ ቅሩ ይላል።
አመሰግናለሁ። መቅረት ነዋ።
አዎ እቀራለሁ።
ደስ ይላል።
አልተዋወቅንም።
እኔ አትክልት እባላለሁ። የአምስት ልጆች እናት ነኝ። የምኖረው ከልጆቼ ጋር ነው። የምሰራው ደግሞ የበጎ አድራጎት ስራ ነው። ጣሊታ Rise Up የሚባል የበጎ አድራጎት ድርጅት መስራችና ባለራዕይ ነኝ።
እዚሁ ነው ተወልደሽ ያደግሽ?
እኔ ተወልጄ ያደግኩት ሲዳማ ክልል፣ በፊት ዞን ነበር የሚባለው፣ አሁን በሲዳማ ክልል በይርጋለም ከተማ ነው ተወልጄ ያደግኩት።
አሃ።
ያደግኩት አዲስ አበባ ነው፣ የተወለድኩት ነው ይርጋለም። እንግዲህ ተመልሼም ወደ ይርጋለም መጣሁ ማለት ነው።
እኛም እንግዲህ ከአዲስ አበባ ሐዋሳ ድረስ ማህበረሰቧን ህዝቧን የምታገለግል በእንደዚህ አይነት መልኩ ተሰማርታ ብለው አብረን እንዋል እስቲ ውሎዋ ምን ይመስላል የሚለውን ነገር ለማየት መተናል። ምንድን ነው የየቀን ውሎሽ?
ያው በማለዳ የመጀመሪያ ተግባር የሚሆነው መጽሐፍ ቅዱሴን አንብቤ እጸልያለሁ። ልጆቼን ለእግዚአብሔር አደራ እሰጣለሁ። እግዚአብሔር ብዙ ልጆች ስለሰጠኝ ማለት ነው። እና ለወለድኳቸውም ከልቤም ለወለድኳቸው በእግዚአብሔር ፊት እሆናለሁ። ከዛ በመቀጠል ያው የራሴን ዝግጅት እዘጋጅና ቡና በጣም እወዳለሁ።
እውነት
የሲዳሞ ልጅ ስለሆንኩ ነው መሰለኝ።
ጥሩ ተገናኝተናል። እኔም ቡና ወዳጅ ነኝ።
ቡና እወዳለሁ በጣም። ሲነጋ ያው ከጸሎቴ በኋላ ተዘጋጅቼ ከመውጣቴ በፊት ቆንጆ ቡና ጠጣለሁ። ከዛ ከቡናዬ በኋላ እንግዲህ ለልጆቼ የቀን ተግባራቸውን አሳውቄ ወደምወደው ስራዬ ወደ ልጆቼ ወደ ይርጋለም እሄዳለሁ ማለት ነው።
በፍቅር መዝገብ ላይ ስሟ ተገልጦላት አምላክ በጥበቡ አምሳል ጠበቃት።
እሺ እንግዲህ የዕለት ጉዳይን ጨርሻለሁ። የኔ የዕለት ጉዳይ ቡናዬ ነው።
ቡናችንን ጨርሰናል። እሺ እንሂድ።
አሁን ወደ ስራ እንሂድ።
መልካም፣ ወደ ስራችን እንሂድ። ጥሩ እሺ።
እሺ ወደ ስራችን እንግዲህ እንሂድ።
አትክልት ጃንካ award ተሰጥቷታል ይላል ይሄ ነገር በምንድን ነው?
አዎ ጾታዊ ጥቃት ላይ እየሰራን ነው። አሁንም በዚህ ምክንያት ነው Human Right የሰጠኝ። ያው ለፍትህ በጣም ነው የምሟገተው። እግዚአብሔር በረዳኝ።
ከምትሰጪው እርዳታ ድርጅት ውስጥ አንዱ ይሄ ነው፣ ጾታዊ ጥቃት ላይ የምትሰሩት።
አንዱ ይሄ ነው። አዎ ይሄ ነው። በጣም አድካሚ፣ አወዛጋቢ፣ ችግር ያለበት በራስ ላይም ብዙ ችግሮች የሚደርሱበት ስራ ነው። ግን ያው ጨክነሽ ነው የምትሰሪው።
ይሄን ተቋቁመሽ በመስራትሽ የሽልማት አለ።
አዎ አመሰግናለሁ።
በጣም ጥሩ። እሺ መልካም።
አሁን ወደ ይርጋለማችን እንሂድ። አዎ
ምን ያህል ኪሎ ሜትር ነው?
ከሐዋሳ 42 ኪሎ ሜትር ነው።
ከሐዋሳ 42 ኪሎ ሜትር በየቀኑ ስትሄጂ ስትመጪ።
በየቀን በየቀን በጣም ነው የምወደው።
በጣም ይገርማል። ምን ያህል ጊዜ ሆነሽ
13ኛ ዓመቴ ነው።
ከተጀመረ?
አዎ
እንዴት ነው ግን ወደዚህ ሀሳብ የመጣሽው?
በልጅነቴ ነው ይሄ ነገር ያው ከቤተሰቤም የወረሱት ነው ብዬ አስባለሁ። ከዛ ነው የጀመረው። ወደ ራሴም ህይወት ስገባ ይሄ ነገር በቃ ህይወቴ ውስጥ አለ፣ ኑሬ ውስጥ ስላለ እየወደድኩት እየሰራሁት አብሮኝ ያደገ ነገር ነው እና እዚህ መጣሁኝ።
በጣም ጥሩ። ይሄ ነው ማዕከሉ።
ይሄ ነው ማዕከላችን።
ስላንቺ ሲወራ በስምሽ
ነይ ሊያዬ፣ ቢሮ ይሄን ይመስላል እንግዲህ።
እሺ፣
ቁጭ በይ።
ምንድነው የምታደርጊው?
ልጆቻችን
ቢሮ ገብተሽ መጀመሪያ አልበም ላይ የአንቺ ስራ ምንድን ነው እዚህ?
እንግዲህ መጀመሪያ ያው ያሉ ስራዎችን ነው የምፈርማቸውን ነገሮች ፈርማለሁ። ዛሬ አሁን ማደርገው የልጆቼ list አለ እዚህ girls፣ ለእነሱ የሚያስፈልገውን አንዳንድ ነገር።
ምንድን ናቸው girls ምን የሚሰሩ?
የጣሊታ የልጃገረዶች ፕሮግራም አለ። ይሄን ያደረግንበት ምክንያት ምንድን ነው? ሴት ልጅ ከረዳት ማጣት ምክንያት ትምህርቷን እንዳታቋርጥ የንጽህና መጠበቂያ ችግር አለ። እዚህ አካባቢ ያሉ ልጆች በጣም ይቸግራቸዋል። ከዛ ችግር እንዲወጡ ድጋፍ እናደርጋለን። የንጽህና መጠበቂያ ሳሙና፣ ሞዴስ፣ ቅባት፣ አዎ አልፎ አልፎ ደግሞ አልባሳትን እንሰጣቸዋለን።
ትሰጣለች። አልበሙ ላይ ፈረንጆች ይታዩኛል፣ እየመጡ ይጎበኟቸዋል።
አዎ።
ድጋፍ የሚያደርጉላቸው ናቸው።
አዎ፣ አይ አንዳንዴ እንደዚህ ስለ ጣሊታ አረጋሽ ሎጅ ይመጡና ወሬ የሰሙ ፈረንጆች መጥተው ይጠይቁናል። የፌስቡክ ወዳጆቼ ደግሞ በ group ሆነው መጥተው ይጎበኙናል። ልብስ፣ ለህፃናቱ ወተት ምናምን ይዘው ይጠይቁናል።
አጠቃላይ ሴቶቹንም ልጃገረዶቹን ህፃናቶቹን ጨምሮ ምን ያህል ሰው አለሽ በማዕከሉ?
በርካታ ስራዎችን ነው የምንሰራውና ወደ 610 ተጥለው የተገኙ ህፃናትን መንከባከብና በጉዲፈቻ ወላጅ ወይም እንደዚህ የሚያገኙበት ሁኔታ ማመቻቸት፣ ለችግር የተጋለጡ ቤተሰቦችን ድጋፍ ማድረግ፣ የአቅም ማጎልበት women empowerment ፕሮግራም አለን። ጾታዊ ጥቃት የተጋለጡ ሴቶች ልጆችን መደገፍ፣ የትምህርት ፕሮግራም እና የገበታ ማጋራት ፕሮግራም አለን።
የማዕድ ማጋራት። በጣም ጥሩ። እንግዲህ ይሄን ሁሉ ነገር ስታደርጉ ጣሊታን በቋሚነት ማን ይረዳዋል? ማን ያግዝሻል?
ቋሚ ድጋፍ የለንም። ወዳጆቻችን ናቸው፣ የፌስቡክ ወዳጆቻችን። በተለይ አንድ ወዳጅ ያለች በእሷ አማካኝነት ከሌላ አገር ስፖንሰር በማፈላለግ ታግዘኛለች። በ sponsorship ነው ድጋፍ የምናገኘው። ኢትዮጵያውያን ወዳጆቻችንም አሉ። Specially ወደዚህ ወደ ሲዳማ አካባቢ የተወለዱ ልጆች ውጭ ሀገር የነበሩ እነሱ መጥተው አይተው የልጆቹን ሁኔታ ሌሎች ጓደኞቻቸውን አስተባብረው ለልጆቹ እንደውም የወተት ላም የገዙበት ሁኔታ አለ። አሁን እንደውም ልጆቻችን ከ6 ወር በላይ ያሉ ወተት ይጠጣሉ።
እዚሁ ያለውን የላም ወተት እሰይ፣ ጥሩ ድጋፍ ነው እሱ።
አዎ፣ የላም ወተት በጣም ትልቅ ድጋፍ ነው ያደረጉልን። ሌላ ድጋፍ የለንም፣ ቋሚ ድጋፍ በራሴ ነው ስራውንም ስጀምር። እንግዲህ ቢሮዬን አይቻለሁ፣ ምፈርመውን ፈርሜያለሁ። አሁን ደግሞ ወደ ልጆቼ ጋር ነው የሚሄደው ማለት ነው። አብረን አዎ ልጆቼን ጠዋት እንደገባሁ አያቸዋለሁ።
ታያቸዋለሽ ጠዋት እንደገባሽ። በጣም ጥሩ።
አይቀርም ማለቱ በለማ
እንደምን አደራችሁ? ሰላም ናችሁ ወይ? ደህና አደራችሁ? አይ ዳኤ እቦቶቶቶቶ ናሲ እቲናለኝ።
ውይ ውይ ውይ፣ እኔ የራሴ ልጆች ወዳለሁ።
ገና መነሳቱ ነው።
ምንድን ውይ ጉዴ
ገና መነሳቱ ነው።
እንትን ነው
ተኝተዋል ትናንሾቹ።
ተኝተዋል።
አዎ ብቻ ትንሽ እቺም አራስ ነች።
ምን ያህል ህፃናት ነው ያሉት እዚህ?
አሁን በቁጥር ወደ እነዚህ በጣም ትናንሾቹ ወደ 14 ናቸው። ከነዚህ ጋር 16 አሉኝ። ደግሞ ከፍ ከፍ ያሉ ልጆች አሉኝ። ከነሱ ጋር ወደ 28 አካባቢ ነው።
ወላጆች የሌሏቸውን ልጆች ወይስ ተጥለው የተገኙትን ነው የምታነሺው አንቺ ነው ወይስ ወላጆቻቸውን በሞት ያጡትን ነው እየሄድሽ የምትሰበስቢው?
እነዚህ ትናንሾቹ ወላጆቻቸው የጣሏቸው ናቸው። የተጣሉ ልጆች አዎ፣ በየመንገዱ ሽንት ቤት ለሽንት ቤት የተቆፈረ ጉድጓድ ውስጥ፣ garbage ስንመጣ መንገድ ላይ ያያችሁት garbage ላይ ተጥለው፣ ወንዝ ዳር ተጥለው፣ ገበያ በራችን ላይ አምጥተው ይጥሏቸዋል።
በየመንገዱ የት?
በተለያየ ቦታ ትምህርት ቤት በር ላይ በአጥር ላይ ወርውረዋቸው የተረፉ ሁሉ ልጆች አሉ በእውነት።
እውነትሽን ነው።
እና እንደዚህ አይነት ልጆችን ነው የምንቀበለው።
የተጣሉ ልጆችን አንስተሽ ወደ ማዕከሉ አምጥተሽ ለማሳደግ በምታደርጊው ሂደት ውስጥ ከመንግስት ጋር በመቀናጀት ነው የምትሰሩት አይደል? የወደቀ ህፃን ዝም ብለሽ አምጥተሽ ወደ ማዕከሉ አትቀላቅይ አለው ሂደት።
አዎ፣ በመሰረቱ ልጆቹ የሚመጡት ዝም ብሎ እኔ አላነሳቸውም።
ምንድን ነው የሚሆነው?
ፖሊስ ያያል ወይም የሰው በመንገድ ላይ ሲያልፍ ልጅ ተጥሏል፣ እዚህ ጋር ልጅ ተጥሎ አየሁ ብሎ ለፖሊስ ይነግራል። ፖሊስ ደግሞ ያነሳና ለሴቶችና ሕፃናት የሚባል ቢሮ አለ፣ ለዛ ያሳውቃል። ሁለቱ ተቀናጅተው ወደ እኛ ያመጡና እንደዚህ እንደዚህ አይነት ልጅ ተጥሏል ይላሉ። እኛ ጋር ከመግባቱ በፊት የጤና ምርመራ ይደረግለታል። ይርጋለም ሆስፒታል የጤና ምርመራ ይደረግለታል። ሙሉ የጤና ምርመራ ይደረጋል። ከዛ በኋላ ልጁ ወደኛ care center በጊዜያዊነት ይገባል። በጊዜያዊነት ከገባ በኋላ እስከ 2 ወር ድረስ ወላጅ ማፈላለግ ይቀጥላል። በዛ መሰረት እኛ ጋር ይቆያል። እንግዲህ ከዛ በኋላ ልጆቹን እንዲህ በምታያቸው መልክ እናሳድጋለን።
ከዛ adopt የመደረግ እድል ይኖራቸዋል።
አዎ አዎ፣ እንግዲህ አንዱ ስራችን
እሱንም ከመንግስት ጋር በመቀናጀት ነው የምትሰሩት።
አዎ፣ የዚህ ድርጅት ዋናው እንግዲህ ነገር ምንድን ነው? በአገር ውስጥ ጉዲፈቻ ልጆች ወላጆች እንዲያገኙ፣ ቤተሰብ እንዲያገኙ የፍቅር ቤተሰቦችን የማፈላለግ ስራ ነው። ናሆም የታል? Okay።
ወዴት ነው ወጥቷል የሚሉሽ? ማለት
ቤተሰብ አግኝተው ወደ አዲስ አበባ ሄደዋል።
እውነት?
አዎ፣ ሶስት ልጆች ከ3 ቀን በፊት አይደለ የወጡት። በአጋጣሚ እኔ የፍርድ ቤት ጉዳይ ነበረኝ። ለዛ ለፍርድ ቤት ጉዳይ ሐዋሳ ነበርኩኝ። የጉዲፈቻ process ሲደረግ እኔ ልክ ስገባ እነሱ ሲወጡ ደረስኩ።
ምን ታደርጊያለሽ? ቤተሰብ አግኝተው ከሄዱ በኋላ የአንቺ ክትትል የሚሆነው ምንድን ነው እንደ ማዕከል?
ቤተሰብ አግኝተው ከሄዱ በኋላ በሄዱ በሁለተኛው ሳምንት እንዴት ናችሁ ብለን እንጠይቃለን። ከዛ ሄደን እናያቸዋለን። ልጁ ተመቸ ወይ ተስማማ ወይ የሚለውን ነገር check እናደርጋለን። ከዛ በወሩ ደግሞ እንሄዳለን።
እንዲሁ እድገቱን።
አዎ፣ ከዛ በ3 ወሩ ይቀጥላል፣ በ6 ወሩ እያል ግን ሁልጊዜ የልጆቹ ያሉበትን ሁኔታ በቪዲዮና በፎቶግራፍ የተደገፈ መረጃ ከቤተሰቡ እንጠይቃለን።
በጣም ጥሩ።
እሺ፣ እንግዲህ ዛሬ ከዚህ በኋላ ከልጆቼ በኋላ ደግሞ ይሄ አስተዳደርና ፋይናንስ ቢሮ ነው። እዚህ ትንሽ ስብሰባ አለችን።
የየቀን ስብሰባ ታደርጋለህ?
አዎ፣ በየጊዜው ስብሰባ እናደርጋለን።
በጣም
እንደምን ዋላችሁ? ሰላም ዋላችሁ?
ሰላም፣
ሊያ ትባላለች። ከኢቢኤስ ነው የመጣችው።
እንዴት ናችሁ?
ልጆቻችን ፕሮግራም አለን።
ደህና ናችሁ?
ምንድን ነው ማድረግላቸው? እሰበስባቸዋለሁ። ህብረት እንዲኖራቸው፣ በውስጣቸው መተባበር፣ መወያየት እንዲፈጠርና አንዱ የአንዱን ልምድ እንዲካፈል አደርጋለሁ።
አዎ አዎ፣
ጥሩ የምክክር ጊዜ አለን። የከበዳቸውን ነገር ይነግሩኛል። እኔ ደግሞ እንደ እናት እመክራቸዋለሁ። የመመለስ ፕሮግራም አለን። ትንሽ ተንሸራቶ ወደ ማይፈለግ መንገድ የሄደውን ቶሎ እከሊት እንደዚህ እንደዚህ እየሆነች ነው ማሚ እና እንደዚህ ምከሪያትን ይባባላሉ፣ ይነግሩኛል። እኔም እመክራለሁ ማለት ነው።
በጣም ጥሩ።
ሌላው ምንድን ነው? አረጋውያንን ይደግፋሉ፣ ህፃናትን በተለያየ ጊዜ ይደግፋሉ። ከኛ ጋር አብረው እንደ ሌላ እጅ ሆነው ነው የሚሰሩት።
ይሄኛውም ያኛውም ቤት ያንቺ ነው ወይስ መንግስት ሰጥቶሽ ነው?
መንግስት ሰጥቶኝ ነው።
ስለዚህ ጥሩ ነው መንግስትም እሱን አንቺ support ማድረጉ በጣም ጥሩ።
አዎ፣ የመንግስት ትልቅ ድጋፍ ነው ያደረገልን።
ምን ያህል ነው የምንሰጣቸው ለአንድ ሰው?
ከጎናችን ነው። አንድ
ንጹህ ንጹህ ልብስ ነው ሰዎች እያመጡ የሚሰጡሽ ነው።
ንጹህ ልብስ ሱቅ ያላቸው ሰዎች ከሱቃቸው ሁሉ አውርደው የሚያመጡበት ሁኔታ አለ። ነይ በይ እንግዲህ
አትክልት ምንድን ነው የምትሰሪው እዚህ?
እዚህ ጋር እንግዲህ አንዲት የታማሚ እናት አለች። የአምስት ልጆች እናት ነች። ምግብና የአልጋ የቤት እቃ ድጋፍ አድርገንላታል። እነዚህ ልጆችም የሚማሩበትን ሁኔታ እያመቻቸንላቸዋለን።
ደህና አደራችሁ? እንዴት ናችሁ? ሰላም። አዲስ እቃ ገብቶላችሁ?
አዲስ እቃ ይሄው ወንበር አላቸው፣ ጠረጴዛ አላቸው፣ አልጋ አላቸው። እኛ ስንመጣ ባዶ ባዶ ነበር አይደል?
እሰይ፣
አዎ። የቤት እቃም ይሄውና እግዚአብሔር ሰጥቷቸዋል። እግዚአብሔር ልብን ካልከፈተ ሰው አይሰጥም።
እውነት ነው።
እግዚአብሔር ነው ሰዎችን ያስነሳላቸው።
እሰይ፣ አዎ፣
ጓዳም ይሄው እንግዲህ በመጠኑም ቢሆን ቆርቆሮ እንደዚህ አልነበረም።
እንደ አቅማችሁ
ይሄ ቆርቆሮ አልፎ አልፎ ያፈስ ነበር። እንደምታዩት ይሄ ከጎረቤትም መብራት
ይኸው በቃ በአዲስ ተቀይሮላቸዋል። ወስደው
ወስደው አምፖል ይሄውና ተጀመረላቸው ማለት ነው።
ደስ ይላል የሰውን ደስታ ማየት በጣም።
ህይወት ጀመረ ማለት ነው። አዎ
አንቺ እቃው ለተሰጣቸው ሰዎች እየመጣሽ በአግባቡ ደርሷል የሚለውን ታያለሽ።
አዎ አዎ። ምክንያቱም ሰዎችን ጠይቄ ስለሆነ ማገኘው የሰጡኝ ሰዎች ደስ ይላቸዋል።
ቦታው ላይ መሄዱን ያውቃሉ።
አዎ። እንግዲህ ሁልጊዜ እንደምናደርገው አብረን ምሳ እንበላለን።
እሺ፣
ይሄ የሲዳማ ባህላዊ ምግብ ነው፣ ጩካሜ ይባላል።
ሰሞኑን ባህላዊ ምግብ ስጋበዝ ነው የከረምኩት።
ባህላዊ ምግብ በጣም ቆንጆ ነው። ይሄ ደግሞ በጣም ቆንጆ ጥብስ ነው።
እሺ፣ አንቺ እንደምትሰጪው አይነት አገልግሎት የሚሰጡ አሉ እዚህ ሀገር?
እየበላሽ የሉም፣ የ care center ስራ የሚሰሩ የሉም። ግን ህብረተሰብ ላይ sponsorship ላይ የሚሰሩ ትላልቅ NGO ዎች አሉ፣ እንደ Save the Children፣ USAID የመሳሰሉ ድርጅቶች አሉ። እንደዚህ አይነት ስራ የሚሰራ ግን የለም።
የለም። ስራውን ስትሰሪው የትኛው ነገር ነው በጣም ያስቸገረሽ? አሁን ለመድረስ አስቸግሮሽ የነበረው ነገር?
ውይ በጣም የሚከብደው ህፃናት ላይ መስራት በጣም ይከብዳል። በተለይ እነዚህ የተጣሉ ህፃናትን አንስቶ ማሳደግ እንደነገርኩሽ ቅድም የቤት ችግር ነበረብን። ወተት አይገኝም፣ ሞግዚት አይገኝም። በጣም ከባድ ነው።
እየጎረሽ
በጣም በጣም ኃይለኛ challenge ያለው ስራ እሱ ነው።
አሁንስ አሁን ያለሽበት ደረጃ ለውጥ አለው?
አሁን እግዚአብሔር ይመስገን አዎ በጣም ለውጥ አለ። ያው የገበያው ሁኔታ አገር አቀፍ ስለሆነ በተለይ እንዲህ አይነት ስራ ለሚሰሩ ሰዎች በጣም አስቸጋሪ ነው። ምክንያቱም ወተት ከውጭ ነው የሚገባው፣ የህፃናት ወተት ያንን ማግኘት በጣም ይቸግረናል። ከከተማ ርቀን ነው ያለነው። ከአዲስ አበባ ከሐዋሳ ፈልገን ነው የምናገኘው። በጣም ከባድ ችግር ነው። ያው ገበያው እንግዲህ ትልቅ ችግር የፈጠረው ለእንደኛ አይነቱ እና በጣም ቸግሮናል። በዚህ ተቸግረናል።
ምን ላይ ደርሶ ማየት ትፈልጊያለሽ? ግን ያው ቆየው በጣም ስራው ላይ ብለሽኛል።
እንግዲህ ጣሊታ ደርሶ ማየት የምመኘው ትልቅ እቅድ አለን። ጣሊታ village፣ የጣሊታ መንደር የመክፈት እቅድ አለን። ልጆቼ በሙሉ ተሰብስበው እዛው እያጠኑ እዛው እየተማሩ ሕክምናው ህብረተሰቡ እንዲያገኝ የከብት እርባታውም ሰፍቶ በጣም ሰፊ እንዲሆን ነው የምፈልገው።
ስጭን አምጪው። እሺ።
ምኞቴ ደግሞ ይሳካል።
አዎ በእርግጥ የሚሳካ እንጂ የበጎ ስራ እየሰራሽ።
አዎ።
ጣሊታ ማለት ምን ማለት ነው?
ጣሊታ ማለት የመጽሐፍ ቅዱስ ቃል ነው። የማርቆስ ወንጌል ምዕራፍ 5 ቁጥር 41 ጀምሮ ያለው ቃል ጌታ ኢየሱስ ክርስቶስ አንድ ልጅ ያለው የ12 ዓመት ልጅ ሞታበት ሰዎች ሊቀብሩ ማለት ልብሷን ይዘው ያለቅሳሉ። ሊቀብሩ እየተዘጋጁበት ባለ ሰዓት ጌታችን ኢየሱስ ክርስቶስ ደርሶ ጣሊታ ተኝታለች እንጂ አልሞተችም አለና ሰዎች ይስቁ ነበር። ከዛ ጣሊታ ተነሽ ብሎ እጇን ይዞ አስነሳት ይላል። ካስነሳት በኋላ ግን ቤተሰቦቿን የምትበላውን ስጧት አለ። ስለዚህ ሰውን ከሞት ከውድቀት ከተለያየ ነገር የሚያነሳ እግዚአብሔር ነው።
ልክ ነው።
የሚበላውን ግን መስጠት የኛ ድርሻ ነው። በዛ ነው specially ያው አዎ ሴቶች ልጆች ላይ ነው ጀምሮ የጀመርኩትና teenage girls ላይ ነው መስራት የጀመርኩት።
መታሰቢያነቱ በዛ።
ስለዚህ ሳስበው ይሄ ቃል ከኔ ስራ ጋር ይሄዳል ብዬ አሰብኩኝ።
በጣም ደስ ይላል። እንግዲህ ያው ሀገር ማለት ሰው ነው እየተባልን ያደግ ነው እና ሰው ላይ መስራት ሀገር ላይ መስራት ነው፣ ሀገርን መታደግ ነው።
አመሰግናለሁ።
በጣም ደስ ይላል። የጀመርሽው መንገድ የምትፈልጊው ደረጃ ድረስ እንዲሄድልሽ እመኛለሁ። አብሬሽ ስለዋልኩ በጣም ደስ ብሎኛል። የሩቅ ሀገር ሰው ስለሆንን ቡናዬን ጠጥቼ እኔ እሄዳለሁ እንግዲህ።
በጣም ነው ደስ ያለኝ። ለሰው ሀብቱ ገንዘብ ወይም ንብረት አይደለም። በእኔ እምነት ሰው ነው ለሰው ሀብቱ እና እናንተን ኢቢኤሶችን እግዚአብሔር ስለሰጠኝ በጣም ነው የማመሰግነው። አንቺንም አብረውሽ የሚሰሩ ወዳጆቻችንንም የካሜራማኖችንም በጣም አመሰግናለሁ። እግዚአብሔር ይባርካችሁ። ልጆች የመታችሁ ስላያችሁ፣ ስላቀፋችሁ፣ ስለዳበሳችሁ በጣም አመሰግናለሁ። እግዚአብሔር ያክብርልን እላለሁ።
አሜን። በጣም ነው የምናመሰግነው።
አመሰግናለሁ።
የሁላችን እናት አንቺ የምንላት በፍቅር መዝገብ ላይ ስሟ።